ለዘላቂ ሰላም ዘላቂ መፍትሄ ለማምጣት ትኩረት ተሰጥቶ መስራት እንደሚገባው ነው በሰላም ሚኒስቴር የምክክር መድረኩ የተሳተፉ ባለድርሻ አካላት የገለጹት። በሀገሪቱ ፈታኝና የሁሉንም ጥረት የሚሻ ውስጣዊ ችግሮችን ከመፍታት ባለፈም በሃይማኖት ሽፋን ለመደበቅ የሚጥሩትን ግለሰቦችና ቡድኖችን ሁኔታዎችን በተገቢው በማወቅ መሰራት እንደሚገባውም የምክክር መድረኩ ተሳታፊዎች በጥልቀት ተወያይተውበታል። የሚነሱ ችግሮችን ለይቶ በምክክር መፍታትና የሕግ ማስከበር ስራውም በቀጣይነትም ትኩረትን የሚሻም ነው ተብሏል። ሰላምን ለማስፈን በየደረጃው የሚነሱ ነጥቦችን በእቅድ አስደግፎ ወደ ተግባር በመቀየር በተጨባጭ የመጡ ለውጦችን ማጠናከርና ድክመቶችን ከምንም በላይ በማሻሻል መስራት እንደሚገባውም የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ተናግረዋል።
ሰላም በሁሉም አካባቢዎች እንዲሰፍን ለማድረግ የተሰሩ ስራዎች ተጨባጭ የሆኑ ለውጦች የታዩባቸው አካባቢዎች እና ስራዎች አሉ። መስፋት ያለባቸው በጣም ጥሩ ነገሮች ያየነው የሚመስለኝ ከ6 ወር ግምገማ በኋላ በብዙ አካባቢዎች አንጻራዊ የሆነ መረጋጋት፣ አንጻራዊ የሆነ ሰላም ለማስፈን የተደረጉ ጥረቶች በጣም የሚበረታቱ ውጤቶች የተገኙባቸው አሉ።
በዚህም የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በአጭር ጊዜ ውስጥ የተቋቋመ ቢሆንም ግጭቶችን ለማስቆም ባህላዊ የአፈታት እሴቶችን በመጠቀምና የሕዝብ ውይይቶችን በየማህበራዊ ዘርፉ በማድረግ ለውጥ ማምጣታቸው ለሌሎች ተሞክሮ ሊሆን የሚችል እንደሆነ ሚኒስትሩ አብራርተዋል። ለሰላም መደፍረስ መሰረታዊ የሆኑ ችግሮችን መፍታት ህብረተሰቡን በዴሞክራሲ፣ በልማትና በኢኮኖሚው ዘርፍ ከመቀየርም ባለፈ የክልሎችን የህዝብ ለህዝብ ግንኙነቶችን በማጠናከር ለሰላም መስፈን ወሳኝ ሚና ይኖረዋል ብለዋል ሚኒስትሩ።
በክልሎች መካከል የተፈጠረው ተቀራርቦ የመስራት፣ የጋራ እቅድ ኖሮ በጋራ ሰላምን ለማስከበር የሚደረገው እንቅስቃሴ ህዝቡን አሳትፈን transparent ሆነን የመንግስት የ monopoly of violence በአግባቡ ተግባራዊ እንዲሆን ማድረግ ላይ በጣም ግልጽነት በተሞላበት ሁኔታ፣ ህብረተሰቡ confidence እየፈጠረ በሚሄድበት ሁኔታ እንዴት እንሰራለን የሚለው መሰራት አለበት።
በሚኒስትሩ የሰላም ግንባታ ብሔራዊ መግባባት ዘርፍ ሚኒስትር ዴኤታ አቶ ታዬ ደንደአ በበኩላቸው እንደ ሀገር የሚካሄደው የወጣቶች የበጎ ፈቃድ አገልግሎቶች በሀገር ግንባታ የአንዱን ባህል ሌላው እንዲያውቀውና ሰላምን ህዝባዊ በማድረግ በኩል በጎ አስተዋጽኦ ያለው በመሆኑ የመደገፍና የመከታተል ስራ የቀጣይ ትኩረት አቅጣጫ ሊሆን ይገባልም ብለዋል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ አንድነት አሸናፊ በበኩላቸው በክልሉ በቤንች ሸኮ፣ በሸካና ምዕራብ ኦሞ ዞኖች በተደጋጋሚ የተለያዩ ግጭቶች ይነሱ እንደነበር ጠቅሰው ለአንጻራዊ ሰላሙ መስፈን የአካባቢው ማህበረሰብ ግጭቶችን ማቆም እንዳለባቸው የወሰዱት አቋም ከአመራሩ፣ ከሀገር ሽማግሌዎችና ከጎሳ መሪዎች ጋር ተቀናጅተው በመስራታቸው የመጣ ለውጥ ነው ብለዋል።
በእያንዳንዱ አካባቢ ከማህበረሰቡ ጋር እነዚህ ግጭቶች መቆም እንዳለባቸው፣ እነዚህ ግጭቶች ካልቆሙ ሰላም ከሌለ ልማት፣ እድገት፣ ለውጥ የሚባል ነገር እንደሌለ ከህዝቡ ጋር ለመግባባት ጥረት ተደርጓል። የሀገር ሽማግሌዎች ከፍተኛ ሚና ነው የተጫወቱት። ጎሳ መሪዎች ከፍተኛ ሚና ነው የተጫወቱት። የአካባቢው አመራር ከፍተኛ ሚና ነው የተጫወተው። የፌዴራል ፖሊስ፣ የሀገር መከላከያ ሰራዊት በተለይም ቴፒ አካባቢ ባሉ ሁኔታዎች፣ የክልሉ ልዩ ኃይልና የክልሉ ጸጥታ መዋቅር፣ የፖለቲካ አመራሩ የመጀመሪያው ለመቀናጀት ትልቅ ስራ ነው በመቀናጀት ላይ የተሰራው።
በክልሉ ይፈጠር የነበረው የእርስ በርስ ግጭት በአሁኑ ሰዓት እየቀነሰ መምጣቱን የጋምቤላ ክልል ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ቡን ወዩ ገልጸው በተለይም ድንበር ተሻጋሪ የሆኑት ወንጀሎች በሙርሌ ጎሳ እንዲሁም በኦሮሚያ ክልል በኩል ደግሞ የኦነግ ሸኔ ተላላኪ ቡድኖች የህገ ወጥ የጦር መሳሪያ ዝውውር እንቅስቃሴ እያደረጉ የሚገኝ ሲሆን ክትትል በመደረጉ ጥሩ ደረጃ ላይ ይገኛል ብለዋል።
በክልል በጸጥታ አካላት የሚደረጉ ክትትል ያደርገን ስለሆነ እስካሁን የከፋ የፈጸመ ወንጀል እንደሌለ ነው የሚያሳዩ። ነገር ግን እንቅስቃሴ ያሳያል። ሞራሌ ክልሉ ያለበት ሁኔታ ጥሩ ደረጃ ላይ ነው።